ሸገር ሼልፍ በሸገር 102.1።
ጤና ይስጥልኝ። እንዴት አላችሁ? ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። እረኛውና ጠቦቱ። ራሴን አጠፋሁና ሌሎችም ከተሰኘው የአዚዝ ነሲን መጽሐፍ ላይ፣ ትርጉሙ ኤፍሬም እንዳለ። ከዕለታት አንድ ቀን በምስራቅና ምዕራብ መስቀለኛ መንገድ ለሰሜን ቀረብ ብሎ ከደቡብ ትንሽ ራቅ ብሎ አንድ እረኛ ይኖር ነበር። በርካታ በጎችና ጥቂት በግ ጠባቂ ውሾችም ነበሩት። ይህ እረኛ ሁላችንም ከምናውቃቸው እረኞች የተለየ ነው። በጣም ጨካኝና ድንጋይ ልብ ነበር። ለሌሎች ሐዘንና ለሌሎች አንዳችም ሐዘኔታ የለውም። መቼም ቢሆን ሌሎችን አያዳምጥም። ሌሎቹ እረኞች በሙሉ ዋሽንት ሲይዙ፣ ይሄኛው ሁልጊዜ የሚይዘው ዱላና ፊሽካ ነው። በጎቹን ወተት ያልባቸዋል፣ ጸጉራቸውን ይሸልትና አንጀታቸውን ይሸጣል። በጠጣቸውን ይሰበስባል፣ ቆዳቸውን ይገፋል፣ በስጋቸው ይደሰታል፣ አጥንታቸውን ይጠቀምበታል፣ መቅኔያቸውን ያወጣል። ባጭሩ ምስኪኖቹ እንስሳት ሊያቀርቡ የሚችሉትን ሁሉ ይወስድባቸዋል። እረኛው በጎቹን በቀን ሶስቴ ጠዋት፣ ቀትርና ማታ ያልባቸዋል። ሆኖም ዘወትር ብዙ ወተት ባለመስጠታቸው ያጉረመርማል። በጣም ገብጋባ ከመሆኑ የተነሳ ተጨማሪ ለማግኘት ያለውን ጉጉት ምንም አያረካውም። በጎቹ ከጡታቸው ጫፍ ከወተት ይልቅ ደም መውጣት እስኪጀምር ያልባቸዋል። ከባዱ ሕመም ዓይኖቻቸውን በእንባ ሲሞላ ወይም ደም ሲፈሳቸው በሰቆቃ ሲጮሁ ርኅራሄ የሌለው እረኛ ጭንቅላታቸውንና አጥንት የሆኑ ጀርባዎቻቸውን በዱላ ይነርታቸዋል። እናንተ ክፉ ፍጡራን ሲል ያማርራል። ከደረቁ ቆዳዎቻችሁ የመጨረሻዋ ጠብታ ወተት እስክትወጣ ድረስ አልተዋችሁም። ከዱላውና ፊሽካው የማይለየው ክፉ ገብጋባ እረኛ በጓ ከ20 ኪሎ በላይ ክብደት ባይኖራትም ቢያንስ 40 ሊትር ወተት ማለብ ይፈልጋል። የእረኛው ክፋት የማይቻልበት ደረጃ ላይ ደረሰ። የበጎቹ ቁጥርም በየቀኑ እየተመናመነ ሄደ። የሞቱት ዕድለኞቹ እሱ ከሚያደርስባቸው ስቃይ ዳኑ። በሕይወት የቆዩት ዕድለቢሶቹ ግን ለሞቱት ዘመዶቻቸው ኃጢአተኞች ከባድ ዋጋ መክፈል ነበረባቸው። ንፉጉ እረኛ በሞቱት በጎች ምክንያት ያጣትን እያንዳንዷን ሳንቲም በሕይወት ካሉት በጎች ለማግኘት ከሱ ጭካኔ አንዲት በግ ብቻ እንኳን ብትቀር ከሙሉ መንጋው የሚያገኘውን ወተትና ጸጉር ከዚችው ካንዷ ለማግኘት ይሞክራል። እረኛው የበጎቹ ቁጥር በመመናመኑ የሚሰጡት ወተት በከፍተኛ ደረጃ በመቀነሱ እበታቸውን በቀድሞ መጠን ባለመምጣቱ መበሳጨት ጀመረ። አንዳንዴ ልክ እንደለየለት እብድ ያደርገው ነበር። ዱላውን እያወዛወዘና ውሾቹን ወደፊት አስቀድሞ በጎቹን በኮረብታዎቹ ያሳድዳቸዋል። መንጋ ውስጥ አንድ ትንሽ ቀጫጫ ጠቦት ነበረች። እረኛው ይችን ትንሽ ጠቦትን ቢያንስ የ20 ላሞች ወተት እንድትሰጥ ይጠብቅባት ነበር። ግን አንዲት ጠቦት እንዴት አድርጋ ነው ወተት የምትሰጠው? አንዲት ጠብታ እንኳን ማግኘት ያቅተዋል። ይሄ ደግሞ ያበግነዋል። አንድ ቀን በጣም ከመናደዱ የተነሳ ምስኪኗን ጠቦት ያለ ርኅራኄ ይቀጠቅጣት ጀመር። ጠቦቷ ትንሽና አቅመ ቢስ ከመሆኗ የተነሳ ከጌታዋ ጭካኔ ማምለጥ አልቻለችም። ሆኖም አለንጋውን መቋቋም ሲያቅታት ክፉውን ጌታዋን ለመነችው። የተወደድከው እረኛ፣ እኔ ትንሽዬ ጠቦት ነኝ። ትንንሽ እግሮች የተፈጠሩት ለመራመድ እንጂ ለመሮጥ አይደለም። እንደ በጎቹ ካንተ ሮጬ ማምለጥ አልችልም። እንዳታባረረኝና እንዳትደበድበኝ በቅንነት እጠይቅሃለሁ። እረኛው ግን የጠቦቷን ቃላት አልተረዳላትም። እረኛው በጎቹ የሞቱት በከፍተኛ ጥላቻ መሆኑን፣ ሊጎዱት እንዳቀዱና ክህደት እንደፈጸሙበት አመነ። እነኚህ የተረገሙ ፍጡራን እኔ እከላከልላቸው የነበርኩትን ሰው ክህደት ፈጽመውብኛል። እረኛው ጠቦቷን ይመለከታትና ንዴቱ አናቱ ላይ ይወጣበታል። ምስኪኗ ጠቦት እረኛውንና ዱላውን ከመፍራቷ የተነሳ አብዛኛውን ጊዜ ሽሽት ላይ ነበረች። በተቻለ መጠን ከእረኛው ጋር ርቀቷን ትጠብቃለች። ራሷን ችምችም ባሉ ተዳፋቶች ውስጥ ለመደበቅ ቀጥ ያሉ አለታማ ኮረብታዎችን ትወጣለች። በዝግታና ደረጃ በደረጃ መሮጧ የሽሆናዎቿን ቅርጽ ለወጠው። ቅልጥሞቿ ባልተለመደው ሁናቴ ቀጫጭንና ረጃጅም ሆነው ከበፊቱ ፈጥና እንድትሮጥ አስቻላት። አሁን በትንሹም ከእረኛው ማምለጥ ቻለች። ሆኖም ብልጡ እረኛ በበለጠ ፍጥነት እንድትሮጥ አደረጋት። ስለታማዎቹ አለቶችና ቋጥኞች ሸሆናዋን ሰነጠቁት። ከጊዜ በኋላ ሹል ጥፍሮች ወዳላቸው መዳፎች ተለወጡ። ሆኖም ክፉ እረኛ አልፎ አልፎ እየያዛት ልቧ እስኪጠፋ ይደበድባታል። ጠቦቷን ምሪቷን ታቀልጠዋለች። በአሳዛኝ ሁኔታም ትለማመነዋለች። የተከበርከው ጌታዬ፣ ኧረ እኔ ጠቦት ነኝ። ይህንን ቀላል እውነታ ተረዳልኝ። ጠቦት ነኝ። ጠቦትም ከጠቦትነት ወደ ሌላ መቼም ሊለወጥ አይችልም። እረኛው ግን የጠቦቷን ቃላት አልተረዳላትም። የእረኛውን ዱላ በመፍራት በተደጋጋሚ መሮጧ የጠቦቷን ሆድ አቀጠነው። ቁመቷ አደገ። ቀስ በቀስ ጸጉሯ እየረገፈ በትንሽ ግራጫ ቡኒ ጸጉር ተተካ። እረኛው ጠቦቷን መያዝ እያቃተው መጣ። በግ ጠባቂ ውሾችም ሊያገለግሉት አልቻሉም። ሆኖም ጮሌው እረኛ በስንት አንዴ ጠቦቷን እየያዘ ከበፊቱ በባሰ ይደበድባታል። ትንሽየዋ ጠቦት የግዷን ትጮኻለች። የተከበርከው ጌታዬ፣ እኔ ጠቦት ነኝ፣ ምንም ሳልሆን ጠቦት ብቻ። እረኛው ግን የጠቦቷን ቃላት ሊረዳላት አልቻለም። ሳታስበው የመያዝ ፍርሃት ጠቦቷ አደጋን ከሩቅ ለማወቅ ጆሮዎቿን በተሻለ መጠቀም ጀመረች። ብዙም ሳይቆይ ጆሮዎቿን በሁሉም አቅጣጫ ማንቀሳቀስ ለመደች። ጆሮዎቿ በቅርጽ ሊለወጡ ጊዜ አልፈጀባቸውም። አሁን በጣም ንቁ በመሆናቸው ከረዥም ርቀቶች የእግር ኮቴዎችን ድምፅ መለየት ቻለች። ይህ ማምለጫ ጊዜ ይሰጣታል። እንዲህም ሆኖ የእረኛው ርኅራኄ የለሽነት ሰለባ መሆኗን ቀጠለች። ጠቦቶች በምሽት በደንብ ማየት እንደማይችሉ እረኛው ያውቃል። ስለዚህ ምስኪኗ ሰለባውን በምሽት ድንገት ያጠምዳት ጀመር። ከያዛትም ከፍተኛ ድብደባ ይፈጽምባታል። ጠቦቷም ከመጮህና ከማልቀስ ሌላ አማራጭ የላትም። እባክህ የተወደድከው ጌታዬ፣ እኔ ጠቦት ነኝ። ከጠቦት ወደ ሌላ ልትቀይረኝ በመሞከር ጉልበትህን እያባከንክ ነው። እረኛው ግን የጠቦቷን ቋንቋ አልተረዳላትም። የመደብደብ ፍርሃትና በምሽት የመያዙ አደጋ ጠቦቷን ማታ ማታ ቁጭ ብላ እንድታድር አስገደዳት። ሌሊቱን ሙሉ እንቅልፍ በዓይኖቿ ሳይዞሩ ታድር ነበር። ይህም ዓይኖቿን አተለቃቸው። ብዙም ሳይቆይ እንደ ፍም ቀሉ። እንደሚንቦገቦጉ የክብሪት እንጨቶች የሚያበሩት ዓይኖቿ በጨለማም ሁሉን ነገር በግልጽ ማየት አስቻሏት። ለጠቦቷ እንቅስቃሴ ገና ያልተላቀቀው አንገብጋቢ መሰናክል ጭራዋ ነበር። ለማምለጥ በፍጥነት በምትሮጥበት ጊዜ እግሮቿ መሃል ይወሸቃል። ጭራ ባይኖራት ተመኘች። ይህ ምኞቷም ብዙም ሳይቆይ እውን ሆነ። በየጊዜው በፍጥነት መሮጧ የጭራዋን ስብ አቀለጠው። በጣም ልትሮጥ በፈለገች ጊዜም እንዳለንጋ ቀጥ የሚል ቀጭን ረዥም ጭራ ሆነላት። ጠቦቷ አሁን ከምንም ጊዜ በበለጠ ፍጥነት መሮጥ ቻለች። ግን ምንም ብታደርግም ሁልጊዜ ከሚያሳድዳትና ድንጋይ እየወረወረ ከሚመታት እረኛ ጨካኝ እጆች ማምለጥ አልቻለችም። ዘወትርም እረኛውን ምሕረት ትለምናለች። አረ የተከበርከው ጌታዬ፣ እኔ ጠቦት ነኝ። የተወለድኩት እንደ ጠቦት ነው። መሞት የምፈልገውም እንደ ትልቅ በግ ሆኜ ነው። አስገድደህ ምን ልታደርገኝ ነው የምትሞክረው? ለምን? በመጨረሻ ጠቦቷ ለጌታዋ ጭካኔ ምላሽ መስጠት ጀመረች። በጨለማ ጭር ያለ ቦታ በአዲስ መዳፎቿ እረኛው ላይ ቅጣት ለመሰንዘር አታመነታም። የተጫጫሩ እጆቿን እረኛውን ይበልጥ አጦዘው። አንዳንድ ጊዜ ጥርሶቿን ሁሉ በጌታዋ ላይ ለመጠቀም ትሞክር ነበር። ሆኖም የጠቦቷ ሰፊ አገጭ ጥርሶቿን በሚገባ ለመጠቀም የምታደርገው ሙከራ አስቸጋሪ አደረገው። ብዙም ሳይቆይ ሰፊ አገጯ መጥበብ ጀመረ። ከዚህ ጎን ለጎን ጥርሶቿ እየተለቁ ምላሷም እየረዘመ ሄደ። አሁንም መጮኋን ብትቀጥልም ድምጿ የጠቦት አይመስልም።
ተደጋጋሚ ጩኸትና ልመና ድምጿን ሻካራና ጎርናና አደረጉት። አሁን እረኛው ውሾቹ ጠቦት ላይ ጥቃት እንዲሰነዝሩና እንዲያጠቋት ይገፋፋቸው ጀመር። ሆኖም ጠቦቷን እንደ በፊቱ በቀላሉ ሊቋቋሟት አልቻሉም። ጠቦቷ በመዳፎቿ ከበድ ባለ አንድ ምት አንዱን ውሻ ከመሬት ስትደባልቀው ሌላውን አንገቱን ትነክሰዋለች። ይህ ሁሉ እረኛውን ያሳብደዋል። እንደምንም ጠቦቷን በያዛት ጊዜ ዱላው ይበልጥ ርኅራሄ የለሽ ሆነ። ጠቦቷ ማጉረምረም በመሰለ ድምፅ ላለቃዋ ማስጠንቀቂያዎች ጀመረች። በቃ እረኛ፣ አለበለዚያ ቀኑ ይጸጽትሃል። እረኛው ግን የጠቦቷን ማስፈራሪያ አልተረዳላትም። በአንድ የክረምት ማለዳ ሁሉም ነገር በወፍራም የበረዶ ግግር ተሸፍኗል። ማለዳ ተነሳ። በሕይወት ከቆዩ ጥቂት በጎች የ10 ላሞች ወተት ለማለብ በማቀድ ወደ በረቱ ለመሄድ እየተዘጋጀ ነበር። በእጁ እህል ውሃ የማያሰኝ ዱላ እንደያዘ ከቤቱ ወጣ። ምን ቢያይ ጥሩ ነው? በረዶ በቀያይ የደም ፍንጥቅጣቂዎች ተዥጎርጉሯል። የበጎቹ ጥንብም ተረፍርፏል። ሁሉም ተበጫጭቀዋል። በአንድ ወቅት በጣም ትልቅ ከነበረ መንጋ አንድም በሕይወት የተረፈ በግ አይታይም። አንድ እጁን ከዓይኖቹ በላይ አድርጎ እረኛው ሩቅ አሻግሮ ሲመለከት ጠቦቷን አያት። በግዙፍ ሰውነቷ እግሮቿን ወደፊት ዘርግታ በረዶ ላይ ተጋድማለች። በደም የተበከለውን አገጯን በረጅም ምላሷ እየላሰች ለማጥራት እየሞከረች ነበር። ሁለቱ በግ ጠባቂ ውሾች ከጎንና ጎኗ ሞተው ተዘርረዋል። ጠቦቷ ብድግ አለች። እየጮኸችም በዝግታ ወደ እረኛው አቅጣጫ መንቀሳቀስ ጀመረች። እረኛውም በፍርሃት እየተርበተበተ ወደ ኋላ ፈገፈገና ጠቦት ሆይ፣ ውዷ ጠቦቴ፣ ቆንጆዋ ጠቦቴ ሲል ተንተባተበ። ጠቦቷ አጓራች። ጠቦት አይደለሁም። እረኛው ጠቦቴ ሆይ ውዷ ቆንጅየዋ። ጠቦቷ እንደገና አጓራች። በመልካሞቹ የቀድሞ ጊዜያት ጠቦት ነበርኩ። ላንተ ምስጋና ይግባህና ዛሬ ተኩላ ሆኛለሁ። ግን እኮ የኔ ጣፋጭ ጠቦት ነሽ፣ የማፈቅርሽ ጠቦቴ፣ ታዛዧ ጠቦቴ። ውዱ እረኛዬ ሆይ አሁን ጊዜው አልፏል። እነዚህን ቃላት ከተናገረች በኋላ ሮጦ ለማምለጥ የቀቢጸ ተስፋ ሙከራ ያደረገው እረኛ ላይ ተከመረችበት። ወደ ተኩላነት ከተለወጠችው ጠቦት ማን ሊያድነው ይችላል? ሹል ጥርሶቿ አንገቱን በስተው ገቡ። ሞቃት፣ ደሙም በበረዶ ተመጠጠ። በነጩ በረዶ ላይ የተሸፈነውን ቀይ ጽሑፍ ማንበብ የሚችል ተላላፊ መንገደኞች የእረኛውና የጠቦቷን ታሪክ ማወቅ ቻሉ። ለብዙ መቶ ዓመታትም ከትውልድ ትውልድ በሰዎች ሲተረክ ኖሯል።
ይህ የሸገር ሸልፍ ፕሮግራም ነው።
እስኪነጋ ድረስ የአሳዬ ደረበ መጽሐፍ ላይ የአዲስ ዓመት ዕቅድ የሚለውን እነሆ። ከሁሉም በላይ ከሁሉም በዓላት ለዘመን መለወጫ ታላቅ ክብር አለኝ። ሁሉ ነገር ለለውጥና ለዕቅድ ያነሳሳኛል። ገበያው በብርቱካን፣ በትርንጎ፣ በሎሚ፣ በአደስ፣ በጠጅ ሳር፣ በአትክልት ዘር ተሞልቶ ሳየው፣ ምንጩ ውሃ ቆሮ እንቁራሪቱን፣ አሰኮሪቱን፣ አልቀቱን ፈልፍሎ ሳየው፣ መስኩ በቄጠማ በሰርዶ በበሬጨው ባደይ አበባ በቱት በሙጃው ተሸፍኖ ሳየው፣ ተራራው በእንቁጣጣሽ በአሉሼሜ በከሴ በእምቧጮ በመቅመቆ በፍየለ ፈጅ በልጽጎ ሳየው፣ ማሳው በአተርና በባቄላ አበባ በብዕርና በአገዳ ሰብሎች ተሸፍኖ አረንጓዴ ሆኖ መንፈሴን ሲያለመልመው፣ ከብቶቹ በጥጋብ ሲጮሁ፣ ጥጆች በየመስኩ ሲፈነጩ፣ ጋጡ በሚጣፍጡ የጥጃ ትንፋሽ ሲታወድ፣ ወንዙ የእኛን ቆሻሻ ተገላግሎ ከወባና ከትንኝ እንቁላል ጸድቶ ከመደፍረስ ወደ መጥለል ተሻግሮ በእንቁራሪት ድምፅ ታጅቦ ኩልል እያለ ሲፈስ ሳየው፣ ሽንታችንን ጎርፍ ጠራርጎት ጫማችንን ጨቀጨቅና ቅዝቃዜ ሰልቦት አየሩ ከጫማና ከሽንት ጠረን ተገላግሎ ባደይ አበባና በቀሰሞ አጽዋት ጠረን ተለውሶ የማር ሽታ አፍንጫዬን ሲሰልበው፣ ሰፈሩ ከዝንብ መንጋ ተገላግሎ ቤቱ ሁሉ ግድግዳው ባመድና በበት ተለቅልቆ ኮርኒሱ ተቀይሮ ማጀቱ በጠላ ጥንስስ ሽታ ታውዶ ሳሎኑ በአደይ አበባና በቄጠማ ፈክቶ ስመለከት፣ ሰው በኑሮ ውድነት ምክንያት ሊጠፋ ጫፍ የደረሰውን የበዓል ቀን ልብስ የመቀየር ባህላችንን ላለመተው ጃኬት መግዛት ባይችል ሸሚዙን፣ ጫማ መግዛት ባይችል ካልሱን ሲሸምት ሳይ፣ ሱቁ በአዲሱ ሸቀጥና በአዲስ አልባሳት ተሞልቶ ለውጥ ለውጥ በሚሸቱ ሸማቾች ተከቦ discount አድርገናል በሚል ጽሑፍ ተወሮ ሳየው፣ ይህን ሁሉ ስመለከት የተስፋ ቀለም አረንጓዴ በመሆኑ ልቤ ተስፋን ያደርግና ከመሬት ተነስቼ እንደ መስቀል ወፍ ሳይታይ የሚጠፋ እቅድ ማቀድ እጀምራለሁ። የተሻለ ትምህርት ሳልማር፣ የተሻለ ሥራ ሳልይዝ ሚስቴ ቄጠማውን ጎዝጉዛ አቦል ቡናው ልትቀዳ ስትል ውስጤ ፍንክንክንክንክ ይልብኝና ልመርቅሽ ልመርቅሽ የሚል አመል አመጣለሁ። አቦል ቡናውን ጠጥቼ አይምሮዬ ተረክ ሲል ደግሞ ባለ 16 ሉክ ደብተር እገልጥና የቀጣይ ዓመት እቅዳችንን አብረን እናቅድ እያልኩ ሚስቴን በተስፋ ሳጦዛት እከርማለሁ። ይሄ የሚሆነው እስከ ዘመን መለወጫ ድረስ ነው። ከዛ በኋላ በበዓሉ ማግስት ያንኑ ዓመት፣ ያንኑ መንግስት፣ ያንኑ ቤት፣ ያንኑ ሕይወት ቁጭ ብሎ ሳገኘው ወደ ጨለምተኛው ስብዕና ይመለሳለሁ። የበዓል ቀን በሀገር ባህል ልብስ አሸብርቃ የሀገር ባህል ሽማግሌ መስላ የዋለችው ሚስቴ ገና በጠዋት የደረት ፒጃማዋን አጥልቃ ጸጉሯን አንጨፍርራ ከእንቅልፌ ቀሰቀሰችኝና የተለመደ ያስቤዛ አለቀ ችክችኳን ስትጀምር ከመኝታዬ እነሳና ወደ ሳሎን አመራለሁ። ሳሎን ውስጥ ደግሞ ወለሉ ላይ ያለው ቄጠማ ደርቆ ብርጭቆ ውስጥ የተሰካው አደይ አበባ እንደኔ ራሱን ጥሎ ስመለከት፣ ቴሌቪዥኑን ስከፍተው ማሳ ለማሳ ሲልከሰከስ ሳየው ፊቴን ልታጠብ ወደ ጓዳ እገባለሁ። ጓዳውም ሀገር ስገባ hangover ወሮት አገኘዋለሁ። ጠላ ያትረከረካቸው ብርጭቆዎች፣ ቡና የገገረበት ስኒ፣ ዝንብ የሚወረው ስጋ፣ ቅራሪ የያዘ ጆግ፣ የተጋጠ አጥንት የተሸከመ መዘፍዘፊያ ዝብርቅርቅ ብሎ ስመለከት ፊቴንም መታጠቡን እተወውና ቀይ ወጥና ጠላ የፈሰሰበትን ልብስ ለብሼ ከቤቴ ውልቅ እላለሁ። በመንገዴ ላይ ደግሞ ሸምሱ የዱቤ መዝገቡን ይዞ የሱቅ በር ላይ ሲጠብቀኝ ሳየው፣ በሌላ መንገድ አሳብሬ ወደ ስራ ሲሄድ ደግሞ ያው ቢሮ ውስጥ ያለው ኃላፊ ተቀምጦ የአሮጌ ዓመት ፋይል አምጥቶ ጠረጴዛ ላይ ከምሮ ስመለከት፣ ከአይምሮዬ ውስጥ delete ያደረኩት ፋይል recycle bin ውስጥ ታጭቆ ሲጠብቀኝ፣ የእኛ ለውጥ ከጊዜ ይልቅ በቦታ ተወስኖ ሲታየኝ፣ መስከረም 2 ላይ ወደ አሮጌነቱ የሚለወጥ ዘመን ሲቀይሩ ከመኖር ይልቅ ቦታን መቀየር የተሻለ ሆኖ አገኘዋለሁ። ምንም እንኳን የኔን ዕቅድ እንደ አገራችን ዕቅድ አፈጻጸሙ በሁለት አሃዝ ወደ ላይ ሳይሆን ወደ ታች ቢሆንም፣ እንደዚያም ሆኖ ከማቀድ አልቦዝንም። አቅዳለሁ። እቀዱ። እንኳን አደረሳችሁ፣ እንኳንም ደረስን። መድረሱ ነው ቁም ነገሩ።
ይሄ የሸገር ሸልፍ ፕሮግራም ነው።
ከራሴን አጠፋሁና ሌሎችም የአዚዝ ኔሲን መጽሐፍ ኤፍሬም እንዳለ ከተረጎመው መሃላችን ያሉ አይጦችን ተጠንቀቁ የሚለውን እንድገም። ከዕለታት አንድ ቀን ከአገሮች በአንዷ። ይህ የፈጠራ አፈ ታሪክ አይደለም። ትክክለኛው ነገር የሆነበትን ስፍራና ጊዜ በመጥቀስ ክስተቱን መተረክ ነው። ጊዜው ከክርስቶስ ልደት በኋላ በሆነ ወቅት፣ ስፍራው ደግሞ በምድር በሆነ ቦታ። ጊዜና ስፍራውን ካወቅን ወደ ትረካው እንሂድ።
ከፍ ብሎ በተጠቀሰው ጊዜና ስፍራ በጣም ግዙፍ ጎተራ ነበረ። ጎተራው በምግብ፣ በልብሶች፣ በጽዳት ዕቃዎች የተሞላ ነው። ሁሉም ነገር በስርዓት ተደርድሯል። ሩዝ፣ ባቄላና ምስር ባንድ በኩል፣ ስንዴ፣ ገብስ፣ አጃ በሌላ በኩል፣ ሳሙና፣ ዘይትና ቅቤ ባንድ ወገን ተደርድረዋል። ጫማና ልብሶቹም በሌላ ወገን ይገኛሉ። ይህን ጎተራ የሚያስተዳድረው አንድ ብቁ ሁሉን አውቃለሁ ባይ ሰው ነው። አንድ ቀን ይህ ብቁ ሁሉን አወቅ ሰው ጎተራው ባይጦች ስለተወረረበት የሚያደርገው ይጠፋዋል። ምግቡ ግን ቀን በቀን እየቀነሰ ሄደ። ሳሙናና አይብ በየቀኑ እየተቆነጠረ ተበልቶ ያገኛል። በእርግጥ ብቁ ስራ አስኪያጅ እጆቹን አጣምሮ አልተቀመጠም። ከአይጦቹ ጋር በቁርጠኝነት ተፋለመ። ምንም ቢያደርግ ግን ፍልሚያውን ሊያሸንፍ አልቻለም። ቀኖች በሄዱ ቁጥር የተቆነጠሩ የሳሱት ሳሙናና አይብ ጭርሱኑ ይሰወሩ ጀመር። ልብሶቹ ብቱቶ ሆኑ። አይጦቹ የዱቄት ጆንያዎች ላይ ይፈነጩ ገቡ። በጎተራው አይጦቹ የማይደርሱበት ስፍራ አልነበረም። እህሉንና ቅቤውን እንዳሻቸው እየተመገቡ እየደለቡ እየወፈሩ ሄዱ። አካላቸው እየገዘፈ ሲሄድ ለመቆጣጠር ይበልጡኑ አስቸጋሪ ሆኑ። በብዛትም ይዋለዱም ገቡ። ብዙም ሳይቆይ ጎተራው ባይጦች ሰራዊት ቁጥጥር ስር ሆነ። እነሱን መቆጣጠር አልተቻለም። የሚበላውን ሁሉ በመብላትና ልብሶችን በመበጣጠስ ብቻ አልተገደቡም። በተጨማሪም ጫማዎችን፣ የቆዳ ቁሳቁሶችን መብላትና እንጨት ሳይቀር መቦርቦር ጀመሩ። ያሳያችሁ። በመጨረሻም የድመቶቹን ያህል ፋፉ። ብዙም ሳይቆይ ውሾች አከሉ። አሁን ጎተራ ውስጥ የሚያሰናክላቸው አንዳችም ነገር አልነበረም። እንደፈለጉ መፈንጨትና ድብብቆሽ ሁሉ መጫወት ይችላሉ። ከሁሉ የከፋው ደግሞ የጎተራው በፀሐይ ብርሃን የተጥለቀለቀው ወገንም ቢሆን ብዙም ሳይቆይ በቁጥጥራቸው ስር ሆነ። ብቁ ስራ አስኪያጅ ከአይጦች ጋር የሚያደርገውን ፍልሚያ ቀጠለ። በጎተራው በሙሉ እጅግ ውጤታማ የአይጥ መርዝ አስቀመጠ። ሆኖም ግን ለውጥ አላመጣም። የሰው ልጅ ደስ የሚሉ መርዞችን እንደሚላመደው ሁሉ ጎተራው ውስጥ ያሉት አይጦችን ብቁ ስራ አስኪያጅ ያስቀመጠውን መርዝ ተለማመዱት። አረ እንደውም በየቀኑ ፍጆታቸው እየጨመረ ሄደ። የቀን አቅርቦታቸው ካልተጨመረላቸው ጎተራውን ያተራምሱታል። ስራ አስኪያጁ ምርጥ አዳኝ ድመቶችን አመጣና ጎተራው ውስጥ ለቀቃቸው። ሆኖም በሚያሳዝን መልኩ በተከታዩ ቀን ጥቂት የድመቶቹ ጸጉር ትራፊና ጥቂት አጥንቶች እዚህም እዚያም ተበታትነው ተገኙ። እንደ ገዳዩ መርዝ ሁሉ ድመቶቹ ከአይጦቹ ጋር በተደረገው ጦርነት ተሸነፉ። ቀጥሎ ስራ አስኪያጁ ጎተራው ውስጥ ወጥመዶች ማስቀመጥ ጀመረ። አንዳንድ አይጦች ወጥመዶች ውስጥ ይገባሉ፣ ግን ማታውኑ አምስቱ ቢያዙ በበለጠ ፍጥነት ስለሚራቡ በማግስቱ 20 ይጨምራሉ። በመጨረሻ ከተከታታይ ውይይት በኋላ ስራ አስኪያጁ አንድ ዘዴ አገኘ። ሶስት ትልልቅ የሽቦ ቤቶችን አሰራ። ከነ ሕይወታቸው በወጥመድ የሚያዙት አይጦች በእነዚህ ሽቦ ቤቶች ውስጥ ይወረወሩ ጀመር። ከጥቂት ጊዜ በኋላ እያንዳንዱ የሽቦ ቤት በአይጦች ተሞላ። ሽቦ ቤት ውስጥ ለተሰበሰቡት አይጦች ምግብ አይሰጣቸውም። ሽቦ ቤት ውስጥ ለጥቂት ቀናት ረሃብ ካሰቃያቸው በኋላ አይጦቹ ከመካከላቸው ደካማ የሆኑት ላይ ጥቃት በመሰንዘር በልተዋቸው ረሃባቸውን ማስታገስ ጀመሩ። በዚህ መንገድ ቀኖች እየገፉ ሲሄዱ ሶስቱ የሽቦ ቤቶች ውስጥ ያሉት አይጦች ቁጥር መቀነስ ጀመረ። ደካሞቹና ትንንሾቹ ለምግብነት ተበጣጥሰው ተበልተው ጠንካራዎቹ ብቻ በሕይወት ተረፉ። ቀደም ሲል በአይጦች ተሞልተው የነበሩት የሽቦ ቤቶች ወደ ጦር ሜዳነት ተለወጡ። በመጨረሻ እያንዳንዱ የሽቦ ቤት ውስጥ 3-4 አይጦች ብቻ ተረፉ። ተራፊዎቹ አብረዋቸው ሽቦ ቤት ውስጥ ያሉት ላይ ጥቃት ለመሰንዘር እስኪርባቸው አልጠበቁም። እንቅልፍ የወሰደው፣ ያንጎላጀጀው ወይም የተዘናጋ ወገናቸውን እንዳዩ ለቀም አድርገው ይበሉታል። 3 ወይም 4 በአንዱ ላይ የሚያብሩባቸው ጊዜዎች አሉ። በመጨረሻ እነዚህ አጋሮች እርስ በርስ ለመበላላት አመቺ ጊዜ ይጠባበቃሉ። በመጨረሻ በእያንዳንዱ የሽቦ ቤት ውስጥ አንድ አንድ አይጥ ብቻ ተረፈ። ተራፊዎቹ ከሁሉም በላይ ትልልቆቹ፣ ፈጣኖቹና ብልሆቹ ነበሩ። በእያንዳንዱ ሽቦ ቤት አንድ አንድ አይጥ ብቻ እንደተረፈ ብቁ ስራ አስኪያጅ ተራ በተራ እየከፈተ ወደ ጎተራው እንዲገቡ አደረጋቸው።
እነሱን የሚመስሉ ፍጡራንን መብላት የለመዱት ሶስቱ በሚገባ የተቀለቡት ግዙፎቹ ሆዳም አይጦች በሮቹ እንደተከፈቱላቸው እየተንደረደሩ ወደ ጎተራ ሄደው ያገኙትን አይጥ ሁሉ ይዘነጥሉ ጀመር። የቻሏቸውን በሉ፣ ሌሎቹን ደግሞ በሕይወት ከቆዩ እነሱ እንዳያጠቋቸው በመፍራት ገደሏቸው። በዚህ ዘዴ በተባለው ቦታና ጊዜ የነበረው ጎተራ ለጊዜውም ቢሆን ከአይጦች ነፃ ሆነ። ታሪኩ እዛ ላይ ቢያልቅም የምጠይቃችሁ ጥያቄ አለ። ብቁ ሥራ አስኪያጅ ሳጥናኤል እንኳን ሊያስበው የማይችለው ዘዴ እንዴት መጣለት? አይጦች እርስ በርስ እንደሚበላሉ እንዴት አወቀ? መልሱን እኔ ልስጣችሁ። ይህ ብቁ ሥራ አስኪያጅ ራሱ ወገኖቹን አንድ ባንድ የጨረሰ፣ የራሱን ጓደኞች እየበላ በመጨረሻ የትልቁ ጎተራ ሥራ አስኪያጅ ለመሆን የበቃ ኃያል ተራፊ ነው። የራሱን ሕይወት ስኬት በጎተራው አይጦች ላይ ተጠቀመበት። የታሪኩ ሞራል አይጦች እርስ በርስ ይበላል።
ይሄ የሸገር ሸልፍ ፕሮግራም ነው።
በታሪክ ትልቁ ሶላት አልጀናዛ በሚል ከተጻፈው ላካፍላችሁ። ምናልባት አንዳንዶቹን ቃላት ደፍጠጥ ካረኳቸው ከዚሁ ካሁኑ አፉ በሉኝ። ሱልጣን ሱለይማን ከዕለታት ባንዱ ሌሊት ህልም አዩና ተደናግጠው ከእንቅልፋቸው ተነሱ። ዘባቸውን ተጣርተው ፈረስ እንዲያዘጋጅላቸውና ሲነጋ ጎዳና ላይ ወጥተው የሕዝቡን የቀን እንቅስቃሴ ማየት እንደሚፈልጉ አስረዱት። ከነጋ በኋላ በተዘጋጀላቸው ፈረስ ብቻቸውን ጎዳና ላይ በመውጣት የሕዝቡን እንቅስቃሴ መቃኘት ጀመሩ። በዚህ ጊዜ አንድም ሰው ያልተከተለው አንድ ጀናዛ በጎዳናው ላይ ሁለት ሰዎች ብቻ ወደ መቃብር ሲወስዱት ተመለከቱ። ሱልጣን ሱለይማን ቀረብ ብለው ይሄ ብቻውን ወደ መቃብር የሚሸኘው ጀናዛ የማን ነው ብለው ጠየቁ። ይሄማ ዚነኛና ጠጪ ከሚስቱም ውጭ ልጅም ሆነ ቤተሰብ የሌለው ግለሰብ ጀናዛ ነው። ስለዚህ የዚህን ዝሙተኛና መጠጥ ጠጪ ጀናዛ ማንም ሰው ሊሸኘውና ሊሰግድለት ፈቃደኛ የሆነ የለም አሏቸው። ሱልጣን ሱለይማን በጣም ተቆጥተው ይሄማ እንዴት ይሆናል? የሙሐመድ ኡመት አይደለምን? ይሉና ጀናዛውን ተሸክመው ወደ ባለቤቱ ይመልሱታል። እዛም እንደደረሱ በዚህ ጊዜ የሟች ባለቤት እጅግ አዝና ታነባለች። ሱልጣኑም በመገረም እንዴት እንደዚህ ታለቅሻለሽ? ባለቤትሽ ዚነኛና መጠጥ ጠጭ አልነበረም እንዴ? ይሏታል። የሟች ሚስትም የሚጠይቃት ሰው ሱልጣን ሱለይማን መሆኑን አታውቅም። ባለቤቴ አላህ ይዘንለትና አላህን የሚፈራ ነበር። ልክ እንደሱ አላህን ፈሪ ልጅም ይመኝ ነበር። ነገር ግን ሞት ቀደመው ትላቸዋለች። ሱልጣኑም ባለቤትሽ ከዝሙተኝነቱና ከጠጭነቱ ውጭ ምን የተለየ ነገር ይሰራ ነበረ ሲሉ ጠየቋት። ሚስትም ባለቤቴ ሁል ጊዜ በየመንደሩ እየዞረ መጠጥ ወደሚገኝበት ቦታ በመሄድ መጠጦችን በብዛት በመግዛት ወደ ቤት ያመጣና ግቢ ውስጥ ባዘጋጀው ጉድጓድ ውስጥ ይደፋውና አልሐምዱሊላህ ዛሬ ለብዙ ሙስሊም ወጣት ወንድሞቼ ብዙ ወንጀልን ቀነስኩላቸው እያለ ጌታውን ያመሰግን ነበር። ጠለችና ባለቤቴ ሁልጊዜ ምሽት በሆነ ቁጥር ወደ ሴተኛ አዳሪዎች መንደር በመሄድ ለብዙ ሴተኛ አዳሪዎች ዝሙት ሰርተው የሚያገኙትን ሙሉ የቀን ገቢያቸውን ክፍያ ከሰጣቸው በኋላ ወደ ቤታቸው እንዲመለሱ ያደርግና እቤቱ መጥቶ አልሐምዱሊላህ ዛሬ ለብዙ ሙስሊም ወጣት ወንድሞቼ የዚናን ወንጀል ቀነስኩላቸው እያለ ጌታውን ያመሰግን ነበር። እኔም ሰዎች ከላይ የምትሰራውን ብቻ ነው የሚመለከቱት፣ አንድ ቀን መሞትህ አይቀርም፣ ያኔ ጀናዛህን አጥቦ ሰላተል ጀናዛ የሚሰግድብህና የሚቀብርህ አንድም ሰው አታገኝም እለው ነበር። እሱም እያለቀሰ ጀናዛዬን ሱልጣን ሱለይማን አጥቦ በጀናዛዬ ላይ ሱልጣን ሱለይማን ከነሰራዊቱና ከታላላቅ የሀገሪቱ ሸኾች ጋር ሆኖ የሀገሪቱ ሁሉም ሙስሊሞች ሲሰግዱብኝ ታያለሽ እያለ ይነግረኝ ነበር በማለት የባሏን ሕይወት ታሪክ አጠገቧ ለቆሙት ነገረቻቸው። ሱልጣን ሱሌይማንም ከልቡ በማልቀስ አዎ ልክ ነው፣ ሱልጣን ሱሌይማን ማለት እኔ ነኝ፣ እኔ ራሴ ጀናዛውን አጥበዋለሁ ይልና የዚህን ምርጥ የአላህ ባሪያ ጀናዛ ራሱ ካጠበ በኋላ ለሀገሪቱ ሙሉ ሰራዊት ባለስልጣናት፣ ለሀገሪቱ መሻኢኮች እና ለሀገሪቱ ሙስሊሞች በሙሉ ትዕዛዝ በማስተላለፍ በዚህ የአላህ ባሪያ ጀናዛ ላይ ለመስገድ እንዲገኙ በማድረግ ሱልጣን ሱሌይማን አልቃኑኒ በታሪክ ትልቁን ሶላተል ጀናዛ በዚህ ድንቅ የአላህ ባሪያ ላይ አሰገዱ።